الله رب البرايا موحد بالعبادة،
والدين دين قويم إسلامنا كالقلادة.
أما النبي محمد رسولنا بالشهادة.
هذه الأصول الثلاثة تشع منها السعادة.
الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا، وبعد.
የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ምን አሉ ሲናገሩ፣ ኢነ ሩሐል ቁድስ አሉ ነፈሰ ፊ ረውዒ አሉ ሩሐል ቁድስ አነሁ ለን ተሙተ ነፍሱን ነፍስ አትሞትም ሐታ ተስተውፊ ሪዝቃ፣ በዱንያ ላይ አላህ የጻፈልህን በሙሉ በልተህ እስከምትጨርስ ድረስ አትሞትም። ይሄ አላህ ትበላለህ ብሎ ያለልህን ነገር በሙሉ መጨረስ አለብህ። ይህን ማመን አለ። ሪዝቅ ሲሳይ የሚባለው ነገር ቢየዲላህ በአላህ እጅ ነው። አንተ ስትሰራ ስትደክም ሰበብ ብቻ ነው ወይም ምክንያት ነው። ወኢነማ الرازق الحقيقي በእርግጠኝነት አላህ አንተን የሚረዝቅ ማን ነው? አላህ Subhanahu Wa Ta'ala ብቻ ነው ማለት ነው። ወለም የትሩክና ሀመላ እንደዚሁ አላህ ልቅ አድርጎ አልተወንም። ፈጥሮ ሲሳይ እየለገሰን ረብል ዓለሚን ልቅ አድርጎ አልተወንም። በል አርሰለ ኢለይና ረሱላ አላህ Subhanahu Wa Ta'ala እኛን የፈጠረን መልእክተኛንም ልኮልናል ከፈጠረን በኋላ። አላህ Subhanahu Wa Ta'ala ምን አለ ሲናገር፣ አፈሐሲብቱም አነማ ኸለቅናኩም አበሳ ወአነኩም ኢለይና ላ ቱርጀዑን፣ ለመሆኑ ለቀልድ እንደተፈጠራችሁ ገመታችሁን? ወአነኩም ኢለይና ላ ቱርጀዑን፣ እናንተም ወደኛ የምትመለሱ መሆናችሁን አለመሆናችሁን። ፈተዓላ አላሁ አልመሊኩ አልሐቁ ላ ኢላሃ ኢላ ሁ። አላህ ለቀልድ አይደለም እኛን የፈጠረን ለዓላማ ነው። ولهذا قال المؤلف رحمه الله ولم يتركنا هملا ልቅ አድርጎ አልተወንም። بل أرسل إلينا رسولا ወደ እኛ መልእክተኛን አላህ ልኮልናል ማለት ነው። أن الله عز وجل أرسل إلينا ወደኛ ልኮልናል ወደ ረሱል ሰለላሁ ዐለይሂ ወሰለም ኡማዎች ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም ነብዩን ልኮልናል። የትሉ ዐለይና አያት ረቢና የጌታችንን አናቅስት የሚያነቡልና ወዩዘኪና ወዩዓሊሙና الكتاب والحكمة ጥበብንና መጽሐፍን የሚያስተምሩን ከማ አርሰለ ኢላ መን ቀብለና ከኛ በፊት ወዳሉት የተለያዩ ኡማዎችም ነብያቶችን እንደላከ ሁሉ ወደኛም ልኮልናል። ቃለ ተዓላ ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር፣ አስጠንቃቂ ያላለፈበት ቡድንና ኡማ የለም። ለእያንዳንዱ ኡማ አላህ Subhanahu Wa Ta'ala አስጠንቃቂ ልኳል ማለት ነው። ወላ ቡደ አን ዩርሲለ አላህ Subhanahu Wa Ta'ala الرسول إلى الخلق لتقوم عليهم الحجة ማስረጃ እንዲረጋገጥባቸውና ወሊያዕቡዱላህ ቢማ ዩሒቡ ወየርዳ አላህ Subhanahu Wa Ta'ala በሚወደውና አላህ በሚፈልገው መልኩ ዒባዳ እንዲያደርግ ነው። ምን አለ አላህ Subhanahu Wa Ta'ala? ብዙ የቁርአን አንቀጽ ብዙ ታሪክ ከተረከ በኋላ ኢና አውሐይና ኢለይከ ከማ አውሐይና ኢላ ኑሕ መጨረሻ ላይ ምን አለ? ረሱለን ሙበሽሪን ወሙንዚሪን አስፈራሪና አብሳሪ የሆኑ ነቢያቶችን ልከናል እያለ ነው አላህ። ሊአላ የኩነ ሊናሲ ዐለ ላሂ ሑጀቱን በዕደ ሩሱል። ምናልባት አላህ ፊት ሰዎች ለምን ትቀጣናለህ? እኛ የአንተን አንድነት የሚያስተምረንና አንተን እንድናመልክና ከአንተ ውጭ ያሉ ጣዖታቶችን እንድንርቅ የሚያስጠነቅቁ ሰዎች ልከሃልን ብለው ይህን ጥያቄ ሊያቀርቡ ይችሉ ነበር ፍጡራኖች። አላህ ግን መልእክተኛ ልኳል ማለት ነው። አላህ ወካነ አላሁ ዐዚዘን ሐኪማ፣ አላህ አሸናፊና ጥበበኛ የሆነ ጌታ ነው። ፈመን አጣዐሁ ያንን ነብይ ታዲያ የተከተለና እሺ ብሎ የታዘዘ دخل الجنة ጀነት ውስጥ ይገባል። ومن يطع الله ورسوله አላህንና መልእክተኛውን የሚታዘዝ يدخله جنات تجري من تحتها الأنهار ከበታቿ የተለያዩ ጅረቶች የሚፈሱባት አትክልታማ አገር ጀነት ውስጥ አላህ ያስገባዋል። خالدين فيها አለ፣ እዛም ውስጥ ለምንጊዜም ለዘላለም የሚዘወትሩ ሲሆኑ وذلك الفوز العظيم ትልቅ ድልና ትልቅ ፈውዝ ማለትም ይህ ነው በማለት አላህ ይናገራል። ስለዚህ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ስንታዘዝ ጀነት ውስጥ እንገባለን። ወመን ዐሳ ነቢዩን ያልታዘዘ ያመፀ ደኸለ ናር እሳት ውስጥ ይገባል። ቃለ አላሁ ተዓላ የዚህ ማስረጃው ምንድነው? ኢና አርሰልና ኢለይኩም አለ አላህ፣ እኛ ወደ እናንተ ልከናል ረሱለን መልእክተኛን፣ ሻሂደን ዐለይኩም በእናንተ ላይ መስካሪ የሆነ፣ ከማ አርሰልና ኢላ ፊርዓውን ረሱላ ፈርዓውን የሚባል በግብፅ አመፀኛና አምባገነን ሰውዬ ነበር። ወደ እርሱ መልእክተኛን እንደላኩ ሁሉ ሙሳ ዓለይሂ ሰላምን ማለት ነው። ፈዓሷ ፊርዓውን ረሱለ ፊርዓውንም መልእክተኛውን አመፀ፣ ነቢዩላህ ሙሳን አልታዘዝም ብሎ እምቢ አለ። ፈአኸዝናሁ ያዝነው አለ አላህ፣ አኽዘን ወቢላ ሸዲዳ አደገኛ የሆነን አያያዝ ያዝነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ይህ ከሶስቶቹ መስአላዎች ውስጥ አንዱ ነው ማለት ነው። ሁለተኛው ኢንሻአላህ በሌላ የትምህርት ፕሮግራማችን ላይ እስከምንገናኝ ድረስ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
الله رب البرايا موحد بالعبادة،
والدين دين قويم إسلامنا كالقلادة.
أما النبي محمد رسولنا بالشهادة.
هذه الأصول الثلاثة تشع منها السعادة.